ልታመሰገኑ ይገባል።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ የመጣሁት የምስጋና ቪዲዮ ለመስራት ነው። የምር ደስ ብሎኛል። እሱ ደግሞ ምንድን ነው፣ ማሄና ውብዬን ታውቃቸዋላችሁ። ሁለት በጣም የምንወዳቸው ጥንዶች ናቸው እና ከእነሱ ጋር የምትሰራ አንድ የቤት አጋዣቸው ወይም የቤት ሰራተኛቸው አለች ማለት ነው። ያው አብራቸው ነው ዩቲዩብ ምናምን ትሰራለች። እንደውም የሆነ ሰዓት ላይ ትዝ ካላችሁ በጣም ተቃውሞ ቀርቦባቸው ነበረ። ለምንድነው የኢትዮጵያ አሰሪዎች የቤት አጋዦቻቸው ሚዲያ ላይ የሚሸቅሉባቸው ምናምን የሚባል አንድ ሰሞን መነጋገሪያ ሆነው ነበረ። ነገር ግን እነሱ እንደዚህ ሊያደርጓት አይደለም። ምክንያቱም ታውቃላችሁ ውብዬም አረብ ሀገር ላይ ረጅም ሰዓትን ያሳለፈች ሁሉ ነገር የምታውቅ ልጅ ናት። እሱም ቢሆን በጣም ጥሩና የዋህ ነው። እንደምናየው ከሆነ በጣም ጥሩ ልጅ ነው ማለት ነው። እና እኛ እንደዛ አይደለንም ብለው እንግዲህ በተግባር ስራቸውን አሳይተዋል። በጣም ደስ የሚል ነገር ነው ያደረጉላት ማለት ነው። ያው ዩቲዩብ ከፍተውላታል። በሁለት ቪዲዮ 44,400 subscribe ደርሳለች። ይሄ ብቻ አይደለም። ይህም በነገራችን ላይ ቀላል አይደለም። እሱ ማለት ነው የውብዬ ባል ዩቲዩብ ከፍቶ ታዋቂ ለመሆን 3 ዓመት ነው የፈጀበት። ይህን ለማወቅ ደግሞ እህቱ ስትናገር ሄሉ ማለት ነው የነሳለ ቲክቶክ ላይ ተጠይቃ እኔ ቶሎ የፈመስኩት በወንድሜ ነው፣ ወንድሜ ግን ከፍቶ ዩቲዩብ ከፍቶ ለመፈመስ 3 ዓመት ፈጅቶበታል ስትል ነበረ ማለት ነው። እና ያው እነሱ ግን ታዋቂ ስለሆኑ አሁን ላይ አጋዣቸው ቶሎ በሁለት ቪዲዮ ብቻ subscribe ዋ እዚህ ሊደርስ ይችላል ማለት ነው። ምክንያቱም የእነሱ audience ኦች ስለሆነ እሷ ጋር የሚከታተሉትም ያው እነሱ ስለሆነ ከፍተው አድርጓት ያሉት ለዛ ማለት ነው። ይሄ ብቻ አይደለም፣ ይሄ ራሱ በጣም የሚበረታታ ነገር ነው። ምክንያቱም ማነው እስቲ ለዛም የኢትዮጵያ አሰሪ ሆናችሁ ሰራተኛችሁ እንድትለወጥ፣ እንድታድግ፣ በራሷ እንድትሄድ የሚያደርግ ምንም አይነት ሰው የለም። አይደለም እንደዚ አይነት ሊያደርጉ ቀርተው የኢትዮጵያ ማዳሞች ብዙዎቻችን እናውቃቸዋለን። የልብስ ማሽን እንኳን እያለ በልብስ በእጅ የሚያሳጥቡ፣ የሰራተኛ ምግብ ለብቻ የልጆቻቸው ምግብ ለብቻ የሚያደርጉ ራሱ አሉ። መኝታ ቤት ራሱ ለሰራተኛ ሲሆን ዝም ብሎ የማይረባ መርምም ትክክለኛ ፍራሽ እንኳን የሌለ የሚያሰኙ አሉ። የራሳቸው ልጆች ስንት አይነት መዝወልድ አልጋ ላይ እያስተኙ ማለት ነው። በጣም ብዙ ብዙ መጥፎ ሰዎች አሉ። ምናልባት በተወሰነ ጥሩ ሰዎች አይጠፉም አሉ። ግን እንደ አጠቃላይ ስታዩት አዲስ አበባ ማለት የኢትዮጵያ በአጠቃላይ የቤት አሰሪዎች ወይም ማዳሞች ጥሩ አይደሉም። ይሄን ደግሞ ሀሜትም አይደለም፣ ብዙዎቻችሁ ታውቃላችሁ ገብታችሁ የምታውቁ ማለት ነው እንጂ ይሄ በውጭ ምናምን አይደለም። ግን ብዙ ጊዜ comment ላይ ራሱ አይታችሁ ከሆነ አረብ ይሻለናል ከኢትዮጵያ ማዳም እንደው አይስጠኝ የሚሉትና የኢትዮጵያ ማዳሞች በጣም ክፉዎች ናቸው፣ ክፉዎች ማለት ነው። እና እነሱ ባሉበት ደግሞ እንደዚህ መልካም መልካም ሰዎች ደግሞ አይጠፉም ማለት ነው። እና የቆንጅት surprise እንግዲህ subscribe ዋ ብቻ አይደለም። እሱ ምንድን ነው፣ ከዲኤምሲ ሪል ስቴት ቤት እንዲሰጣት ተደርጓል ማለት ነው። ግማሽ ክፍያ ይከፈልላት እና እስከ 20 ዓመት ተከፍሎ የሚጨረስ፣ እስከ 60 ዓመት ተከፍሎ የሚጨረስ አለ በሂደት ማለት ነው። ነገር ግን እሷ ያው የነ ማሂ audience ኦች እንደዚሁም ደግሞ እሷን የሚከታተሉ በተለያየ ውጭ ሀገር የሚኖሩ ሰዎች አሜሪካ ምናምን፣ ካናዳ፣ ሌላም ሀገር የተወሰነ ገንዘብም ከፍለውላታል ማለት ነው። ይኸው ስም ደረሳት ሪል ስቴት። አሁን ቤቱ እየተሰራ ነው። ሲያልቅ የዛ ቤት ባለቤት ትሆናለች ማለት ነው። እሷ ራሱ በጣም ነው ደስ ያላት። በቃ አላምን ብላ በቃ ልሂድ አሳዩኝ ብላ ሄዳ ማየታቸዋለች ማለት ነው። በጣም ደስ የሚል እዛው አዲስ አበባ ውስጥ የሚገኝ ሪል ስቴት ባለቤት አድርገዋታል። እንግዲህ በጣም ነው ደስ የሚለው የምር። አንዳንዴ ሁሉ ነገር ለበጎ ነው። የምሬን ነው የምላችሁ እና እግዚአብሔር ሲረዳችሁ ደግሞ ከጥሩ ጥሩ ሰዎች ያገናኟቸዋል ማለት ነው። ገብቷቸዋል። ውጭ ሀገር ስለሄዳችሁ አያልፍላችሁም ወይም ኢትዮጵያ ስለሆናችሁ አያልፍላችሁ ማለት አይደለም። ብቻ ግን መልካም ስትሆኑ እግዚአብሔር ደግሞ ልባችሁን አይቶ ከመልካም ሰዎች ጋር ያደርጋችኋል ወይንም መልካም ሰዎችን ይልክላችኋል ማለት ነው። እና ቪዲዮ ራሱ ሲሰሩ እንደ ሰራተኛ አይደለም፣ በቃ ትንሿ እህቷ እንደ ትንሿ እህቷ ነው እንጂ ነፃነቷ፣ የልጅቷ ነፃነት ከምትናገረው ነገር ካኳኋኗ ራሱ መለየት ትችላላችሁ፣ ምን ያክል ነፃ እንዳረጓት፣ የሰራተኝነት ስሜት እንዳይሰማት አለመደረጓ ራሱ በቃ ስታወራ confidence ዋ፣ ሁሉ ነገሯ፣ ግልጽነቷ ምናምን በጣም ነው የሚያሳየው። እና እንደዚህ አይነት ሰዎች ደግሞ በጣም ሊበረታቱ ይገባል ማለት ነው። እኔ ማሂን ውብዬም ሲጀመር በፊት ጀምሬ አያቸዋለሁ፣ ገና ሳይጋቡ በፊት ሲጋቡም ያለውን ነገር በጣም ነው የምከታተላቸው እና አንድም ቀን በእነሱ ቅር ተሰኝቼ አላውቅም። በጣም መልካም፣ አዛኝ፣ በቃ ብዙ በጣም ጠንከር ያሉ ልጆች ናቸው እና በእምነታቸውም እና በጣም ነው የምወዳቸው። አሁን ደግሞ የበለጠ እንደወዳቸው ነው ያደረገኝ። የምር ሰው ስትሆኑ የሰው ደስታ ያስደስታችኋል፣ የሰው ለውጥ ያስደስታችኋል፣ የሰው ስኬት የራሳችሁ ስኬት አድርጋችሁ ብዙዎቻችሁ ትቆጥራላችሁ ማለት ነው። ይሄ ማለት ሰውነት ነው። ገብቷችኋል አይደለ? አንዳንድ ሰው ምን አገባኝ ታዲያ እሷ ለተደረገላት ምን አገባኝ ታዲያ ምናምን የሚል ሰው አይጠፋም። ስላየሁም ነው። ነገር ግን አይደለም። ሰው ስትሆኑ የሰው ደስታ ያስደስታችኋል። ገብቷችኋል አይደለ? ስለዚህ እኔ በጣም ነው ደስ ያለኝ እውነት ለመናገር በጣም ማለት ነው። እና ልጅቷ ገና ልጅ ናት፣ ገና ታዳጊ ናት። ከሷ ብዙ ነገር ይጠበቃል። አሁን ደግሞ በራሷ ቻናል እየመጣች ነው። ያው ሁለት ቪዲዮም ቢሆን የተለቀቀበት 44,000 subscribe ማለት ቀላል አይደለም። በዛ ላይ ቋሚ ነው፣ እንደ በፊት የተሞላ ሳይሆን ቋሚ ቋሚ ተከታይ ስለሆነ በዛ ላይ ደግሞ አሪፍ ነው ማለት ነው። ስለዚህ ክፍያዋንም በአጭር ጊዜ ከፍላ አጠናቃ የግሏ ልታደርገው ትችላለች። የግሏ ባታደርገው እንኳን እንዳልኳችሁ ነው፣ ቤቱ አልቆ ትረከበውና ያው ግማሽ ክፍያው ስለተከፈለላት እዛ ቤት እየኖረች እየሰራች እየቆጠበች ክፍያዋን ትጨርሳለች ማለት ነው። እና ብዙዎቻችሁ የኢትዮጵያ ማዳሞች ከነ ውብዬ ልትማሩ ይገባል። የምር በተለይ ልጅ የምታስጠብቁ በቃ እንደዚህ ማለት ልጆቻችሁ በጣም ትወዳላችሁ። የምትወዳቸውን ሰዎች የምትወዷቸውን ልጆች ለእነሱ ጥላችሁ እስከሄዳችሁ ድረስ ከልጃችሁ የበለጠ እነዛን ሰዎች ነው መቅረብ ያለባችሁ። ምክንያቱም እናንተ ስራ ናቸው፣ እናንተ ሆነ ቦታ ትሄዳላችሁ፣ ግን የነዛ ልጆቻችሁ በእነሱ እጅ ናቸው። ስለዚህ ከእነሱ ጋር ተጣልታችሁ የእነሱን እያናደዳችሁ እያበሳጫችሁ ልጄን ያዥ ማለት ትክክል ነው ብዬ አላስብም። ምክንያቱም እንደ ልጃችሁ ማየት ይጠበቅባቸዋል ማለት ነው። አንደኛ ሀበሻ ናቸው፣ እዛው የችግር ምክንያት ነው እንጂ ማንም ማንም ቤት ገብቶ ባልሰራ ነበር አይደል እንዴ? ነገር ግን ችግር ስለሆነ እዛው ከዛው ከኢትዮጵያ ኢትዮጵያ ነው እየተቀጠሩ ያሉት እና ግን ክፉ አትሆኑ። አንዳንዶቻቸው አሉ ደግሞ ማለት የማታ እንኳን እንማር ደሞዜን ቀንሽና የማታ እንማር እና እንለወጥ እንኳን ሲባል ነው ትማሪያለሽ ገና ከደላላ ሲወስዷቸው ትማሪያለሽ አትማሪ ምናምን ብለው check የሚያደርጉ አሉ። እና ይሄ ምንድነው? ይሄ በጣም ባለጌ መሆን ነው። የምሬን ነው የምላችሁ። ለምን ምን ችግር አለው? ቀን ሙሉ 24 ሰዓት ይዛልሽ 11 ሰዓት ላይ አንቺ ከስራ ስትመጪ ወጥታ ብትማር ምን ችግር አለ? ፊደል ብትቆጥር ምን ችግር አለ? የማታ ነው እንግዲህ ከስንት ከ12 ሰዓት እስከ 2 ሰዓት ነው። በጣም አጭር የ3 ሰዓት ምናምን ትምህርት ነው። እና እስቲ ፍቀዱላቸው፣ እንዲማሩ ፍቀዱላቸው፣ እንዲለወጡ፣ ዘላለም የእናንተ ሰራተኛ እንደሆኑ አታድርጓቸው። በቃ ይስሩ። ምክንያቱም እነሱም ሰው ናቸው። ሰው ሁሉ የሚያሳልፈውን life ማሳለፍ ይፈልጋሉ። ሀብታም መሆን ይፈልጋሉ። የራሳቸው ቤት፣ መኪና፣ የተሳካ ህይወት፣ ትዳር፣ ብዙ ነገር እንዲኖራቸው ይፈልጋሉ እንጂ ለሰራተኛ እንደተፈጠሩ አድርጋችሁ አታስቧቸው። በቃ ሁሌ አገልጋይ ሁሌ። አንዳንዶቻችሁማ ጭራሽ እናንተ ልጆቻቸውን አሳድገው እናቴ ቤት ትሄጃለሽ፣ ልጄ ታግባና ልጄ ቤት ትሰሪያለሽ የምትሉም አላችሁ። ስለዚህ መልካም ስታስቡ ማለት ነው፣ ምናልባት ለሆነ ሰው መልካም ስትሆኑ ያ ሰው እኮ አይደለም ውለታችሁን ሊከፍል አመሰግናለሁ ላይላችሁ ይችላል። ነገር ግን እናንተ ለሰው መልካም ስትሆኑ ያ ሰው እንኳን ተግባራችሁን ምንም ልፋታችሁን ባይቆጥርላችሁ እግዚአብሔር ግን ስለሚያይ ለእናንተ ደግሞ ሌላ መልካም ሰው ይልክላችኋል እንጂ ያይረዳችሁ ሰው ነገ ላይ thank you ምናምን ይለኛል ብላችሁ አትጠብቁ። ሰዎች እኛ ብዙ ጊዜ ያው ሲያልፍልን ስንቀየር ምናምን የረዳንን የምንረሳለን፣ ፈጣሪን የምንረሳለን። ታውቃላችሁ፣ ሰው እየተለወጠ እያደገ እያገኘ ሲመጣ ያገኘው ሁሉ በልመና ምናምን ነው። ነገር ግን ልክ ሲያገኝ የልቡ ሲሞላ ያሰበው ሁሉ ሲሳካለት ከሰውም ከፈጣሪ መራቅ ይጀምራል። ድሮ የሚያውቀውን ሰፈር ይለቃል። ድሮ የሚያውቃቸውን ሰዎች ይርቃል። በቃ አዲስ ማንነት አዲስ ምናምን እሱ ነገር አሪፍ ነው። በእርግጥ ማለት የሰው ልጅ መለወጥ ከፈለገ እንደውም የሆነ አባባል አለ፣ በጣም ስኬታማ እንድትሆኑ አንደኛ ከተወለዳችሁበት አካባቢ ራቅ ብላችሁ ኑሩ የሚል ማለት ነው። ይህን እስማማለሁ። ለምን መሰላችሁ? ነብይ ባገሩ አይከበርም። እናንተ ባለ ልዩ ተሰጥኦ እንኳን ብትሆኑ እዛ ተወለዳችሁበት ሀገር ላይ የሆነ ነገር እንኳን ለስራ ብትሉ ይህ ደግሞ ማን ነው? ይህ ባለፈው እንደዚህ አይደል? ከነ እድገታችሁ፣ ከነ አስተዳደጋችሁ፣ ከነ ምናችሁ ስለሚያውቋችሁ ምን ብትለወጡ ምን ብታድጉ በእነሱ አይን አታድጉም። ያ ህፃኑ አቡሽ ሲጫወት የነበረው ሲረብሽ የነበረው አድርገው ነው ዛሬም የሚያስቧችሁ። ገብቷችኋል? ማታውቁት ማህበረሰብ ጋር ግን ራቅ ብላችሁ ስትሄዱ ያ ሰው ያከብራችኋል። ያ ሰው በቃ ላይ በነገራችን ላይ የሚያውቃችሁ ሰው አያከብራችሁም። በጣም የሚወዳችሁና የሚያከብራችሁ የማታውቁት ሰው ነው። ስለ እናንተ ብዙ ነገር የማያውቅ ሰው በጣም ያከብራችኋል። ገብቷችኋል? ያወኩሽ ናኩሽ የሚባል ነገር አለ እንደዛ። ስለዚህ ግን ይሄን አድርጉ ስላችሁ የድሮ ማንነታችሁን የድሮ ሰዎቻችሁን እርሱ እያልኩኝ አይደለም። የኋላው ከሌለ የፊቱ የለም። የኋላውን እርሱት ሳይሆን አንድ ሰው ለመለወጥ ከፈለገ የድሮውን ይዞት አይሄድም አይደለ? ነገር ግን እንደዛ ስላችሁ ማንነታችሁን እርሱ እያልኩኝ አይደለም። ስለዚህ እንደዚህ የቤት አጋዦቻችሁን ብታግዟቸው፣ እንዲማሩ ብትፈቅዱላቸው፣ በቃ ትልቅ ደረጃ እንዲደርሱ ብትገፋፏቸው፣ በቃ ጎበዝ ተማሪ፣ ነገ አንቺ ራስሽ ህይወት መኖር አለብሽ፣ ሰው ቤት ሁሌ አትኖሪም ምናምን እያላችሁ ብታበረታቱ ጥሩ ነው። መልካም መሆን እኮ ለራስ ነው። እና ስለዚህ ከነ ውብዬ ተማሩ ነው የምለው። ማርያምን ተማሩ የምር። እስኪ ለእናንተ ምን አድርጋችሁ ታውቃላችሁ? አይደለም ሚዲያ ላይ ይዟችኋቸው ልትወጡ በስማቸው እንኳን አጠሯቸው ማለት ነው። ሰው እንግዳ እንኳን የሆነ ምርጥ ምርጥ ፕሮግራም እንኳን ልደትና ልደት ምናምን እንኳን ሲኖራችሁ ይዛቻችሁ እንኳን አትሄዱም ማለት ነው። የሀበሻ ማዳሞች አንዳንዴ ብዙ ጊዜ ታችሁ ከሆነ አረብ ሀገር የሚሰሩ የኢትዮጵያ ልጆች የማዳም ቅመሞች አረቦችን ያመሰግናሉ። አረቦች የሚያመሰግኑት ጥሩ ሆኖ አይደለም፣ ነገር ግን ከሀበሻ ጋር ካወዳደራችኋቸው በጣም ጥሩ ናቸው። ለምን ብትሉ መዝናናት ቦታ ሲሄዱ ወስደዋችሁ ነው። ለልጆቻቸው ያደረጉት ነገር ያደርጋሉ። እንደው በስራ ምናምን ሊጎዷቸው ይችላሉ አንዳንዴ እንጂ ይሄ ለሌላ ሌላ ነገር ይሄ ማንም የማይክደው ሀቅ ነው ማለት ነው። ገብቷቸዋል። እንትን አይሉም፣ አያዳሉም። በቃ አላ ሁሉን ነገር ያደርጉላቸዋል እንጂ እኔ የኢትዮጵያ ማዳሞች ከባዶች ናቸው ብዬ ነው የማስበው። እውነት ናቸውም ደግሞ የምሬን ነው የምላችሁ። ለሰው አያስቡም። እንዴ ጉልበት ብዝበዛ ራሱ እኮ ቀላል አይደለም። ከገጠር ትናንሽ ልጆችን ላስተምር እያሉ እያመጡ ሳያስተምሩ ልጆቻቸውን ያስጠብቃሉ። እንደነሱ ጅንስ እያሳጠቡ ለእነሱ እጅ የ15 ዓመት ያልሞላቸውን እያመጡ ከዛ ደግሞ ከባባድ ስራ የሚያሰሩ አሉ ያለ እድሜያቸው ማለት ነው። እና መጫወት በሚገባቸው ሰዓት ችግር የለውም አዲስ አበባ የተሻለ ህይወት ልጃችሁ ምናምን ብለው የአክስት ያጎት ልጅ አምጥተው የሚያሰቃዩ ብዙ አሉ። እና ከደላላ ጋርም ቢሆን እንደዚህ ወስደው በቃላ የወዛ ጋር መኝታሽ ብሎ ባዶ ሰራሚክ ላይ የሚያስተኙ አሉ። ይሄንን ደግሞ የምታውቁ ካላችሁ መናገር ትችላላችሁ። እና እንደዚህ መልካም መልካም ሰዎች ስናይ ደስ ይላል ማለት ነው። እና ውብዬ በጣም ነው የምናመሰግናችሁ። የምር ጥሩ ነገር ነው ያደረጋችሁት እና በጣም ደስ የሚል ነገር ነው። ሌሎቻችሁ ከእነሱ ህይወት መማር አለባችሁ።